ጤና ይስጥልን የከበረ ሰላምታችን በያላችሁበት ድረስ የተወደዳችሁ የቃለ ስፖርት ዩቲዩብ ቻናል ቤተሰቦቻችን፣ ለዚህ ሰዓት ከሀገር ቤት እስከ ባህር ማዶ ለእናንተ ውድ አድማጮቻችን ያሰናዳንላችሁን ስፖርታዊ መረጃዎች እናስደምጣችኋለን። እስከ ፕሮግራማችን ፍጻሜ ቆዩ። እስከ ፕሮግራማችን ፍጻሜ ስትቆዩ ደግሞ like እያረጋችሁ አበረታቱን። ዛሬ ክለቦቻችሁም ጨዋታ የሚያደርጉ ከሆነ የሀሳብ መስጫ ሳጥናችን ላይ ምን እየጠበቃችሁ ነው ልታጋሩን ትችላላችሁ። ውድ ቤተሰቦቻችን፣ ትላንትና በርከት ያሉ መርሃ ግብሮች ተደርገዋል። ዛሬም በአውሮፓ ትልልቅ የሚባሉ መርሃ ግብሮች እንደሚደረጉ ይታወቃል። ከዚህ ጋር በተያያዘን በተለይም ጨዋታ ያለባቸው እንደ ሊቨርፑል፣ አርሰናል እና ማንቸስተር ዩናይትድ ቤት ሰፋ ያለ ቡድን ዜና ይዘንላችኋል። እነኚህ ቡድኖች ምን አይነት አቀራረብ ዛሬ ይዘው ይገባሉ? ከጨዋቶቹ ጋር የተነሱ ነጥቦችና ዕለታዊ ቡድን ዜናችን ዛሬም እንደተጠበቀ ነው በየክለቦቹ። ከዛም በተጨማሪ ውድ ቤተሰቦቻችን ሲቲና ቼልሲም ድል ያደረጉበት ምሽት ነበረ። የቡድን ዜናዎችን እናነሳለን በእነኚህ ሁለት ትልልቅ ክለቦችም። ከዛም በተጨማሪ በአውሮፓ ትልቅ ጨዋታዎች ሲደረጉም ከውጤት ባሻገር ያልተጠበቁ ጉዳቶችና ትልቅ ክስተቶች ነበሩ በየስቴዲየሞቹ። ከጨዋታ ውጤት በተጨማሪ ምን አይነት ነገሮች ተከሰቱ በየስቴዲየሞቹ እናጋራችኋለን። ፔፕ ጋርዲዮላ አርሰናሎች አልጎዱብንም ሮድሪን ብሏል። ከጉዳቱ ጋር በተያያዘ ሰፋ ያለ መረጃን ወጥቷል፣ እናጋራችኋለን። ለሲቲ ደጋፊዎች በተለይም በጉጉት የሚጠብቁት መረጃ እንደሆነ ምንም ጥያቄ የለውም። ግን በበርናርዶ ሲልቫ አማካኝነት አርሰናሎች ሆን ብለው ተጫዋቻችንን ጎድተውብናል የሚል ነገር ነበረ። ፔፕ ጋርዲዮላ ግን ከዚህ በተቃራኒ ቆሞ አርሰናሎች ሮድሪን አልጎዱብንም እያለ ነው። አዳዲስ መረጃዎች አሉ። ከዚህ ጋር እስከ ፕሮግራማችን ፍጻሜ ከቆያችሁ ታደምጣላችሁ። ውድ ቤተሰቦቻችን፣ ከዛ በፊት ግን like እያረጋችሁ አበረታቱን። 1000 like ያስፈልገናል። የሀሳብ መስጫ ሳጥናችን ላይ ደግሞ ዛሬ ክለቦቻችሁ የሚጫወቱ ከሆነ ስሜታችሁን አጋሩን። ምን ትጠብቃላችሁ? ትላንት በነበሩት ጨዋታ በተለይም ሀትሪኮችንም ተመልክተናልና ስለ ክለቦቻችሁ ስሜታችሁን ልታጋሩን ትችላላችሁ በሀሳብ መስጫ ሳጥናችን ላይ። አዲስ ከሆናችሁ subscribe ማድረግ እንዳይረሳም። አጠር አጠር ያሉ ስፖርታዊ መረጃዎቻችንን የአገር ቤት ጉዳዮች ካሉ ሁሌም እነሱን እንደምናስቀድም ይታወቃል። የመጀመሪያው የአገር ቤት ጉዳያችን ያው የቀድሞ የኢትዮጵያ ብሔራዊ ቡድን አሰልጣኝ የነበረው አዳነ ገብረየስ ህልፈተ ህይወትን በተመለከተ ነው። የቀድሞ ብሔራዊ ቡድን አሰልጣኝ የነበሩት አዳነ ገብረየስ በሕክምና ሲረዱ ቆይተው ከዚህ ዓለም በሞት መለየታቸውን ሰምተናል። እንግዲህ ለመላው ቤተሰቦቻቸውና ለመላው ኢትዮጵያውያን መጽናናትን እንመኛለን። በኢትዮጵያ እግር ኳስ ውስጥ ትልቅ አሻራ የጣሉ የቀድሞ አሰልጣኝ ነበሩ። እንግዲህ መጽናናትን ተመኝተናል ከቃል ስፖርት ዩቲዩብ ቻናል። ዛሬም የኢትዮጵያ ፕሪሚየር ሊግ ጨዋታዎች ይደረጋሉ። ኢትዮጵያ መድን ከአርባ ምንጭ ከተማ 10 ሰዓት ላይ፣ ወልቂጤ ከተማ ከኢትዮጵያ ንግድ ባንክ ምሽት 1 ሰዓት ላይ የሚደረጉ መርሃ ግብሮች ናቸው። በአውሮፓ መርሃ ግብሮች ይቀጥላሉ። ቦዶ ከፖርቶ ትልቆቹ ብቻ እናንሳ ብለን ነው። ቦዶ ከፖርቶ ምሽት 1 ሰዓት ከ45። ከዛ ውጭ ደግሞ ማንቸስተር ዩናይትድ ከትዌንቴ፣ ኒንስ ከሪያል ሶሲዳድ በኤሮፕ ሊግ የሚጠበቅ ነው። በእንግሊዝ ካራባኦ ካፕ ደግሞ አርሰናል ከቦልተን ኤምሬትስ ላይ፣ እንደዚሁም ደግሞ አንፊልድ ሮድ ላይ ሊቨርፑል ከዌስትሃም፣ በስፔን ላሊጋ ጄሮና ከራዮ ቫይካኖ፣ ባርሴሎና ከሄታፌ ጨዋታቸውን ዛሬ ያደርጋሉ። የባርሴሎናና የጌታፌ ጨዋታ ምሽት 4 ሰዓት ነው የሚደረገው። በተለይም በፕሪሚየር ሊግ ትልልቆቹ ክለቦች ዛሬ ጨዋታ ሲያደርጉ የፕሪሚየር ሊግ ተሳታፊዎቹ አንደኛው ሊቨርፑል ከዌስትሃም ዩናይትድ ትልቅ ጨዋታ ነው የሚጠብቀው፣ ምንም ጥያቄ የለውም። ምናልባት ከካራባኦ ካፕ ሶስተኛ ዙር በትልቅ ደረጃ የሚጠቀሱትና በፕሪሚየር ሊግ እርስ በርስ የሚጫወቱ ክለቦች ሲገናኙ ነው። ሊቨርፑል ባለፉት አምስት ጨዋታዎች አራት ድል አለው። አንድ ጨዋታ ብቻ ነው የተሸነፈው። እሱንም በአንፊልድ ሮድ ሳይጠበቅ በኖቲንግሃም ፎረስት 1-0 የተሸነፈበት ጨዋታ ነው። ከዛ ውጭ ዌስትሃም ዩናይትድ ካለፉት አምስት ጨዋታ የመጨረሻ ሶስቱ ላይ 3 ነጥብ ማግኘት አልቻለም። በሁለት ተሸንፎ በአንድ አቻ ወጥቷል። በአጠቃላይ ከአምስት ጨዋታ ያሸነፈው ሁለቱን ብቻ ነው። በእርስ በርስ ግንኙነታቸው ሊቨርፑል 79 ጊዜ ዌስትሃም ዩናይትድን ድል አድርጎታል። 29 ጊዜ ዌስትሃም አሸንፏል። 38 ጊዜ አቻ ወጥተዋል። የመጨረሻ አምስት የእርስ በርስ ግንኙነታቸውን ከተመለከተን ሊቨርፑል አራቱን በድል ሲወጣ አንድ ጨዋታ ደግሞ በአቻ ውጤት አጠናቋል። ይህም በፕሪሚየር ሊጉ ባለፈው የውድድር ዓመት በዌስትሃም ለንደን ስቴዲየም 2-2 የተጠናቀቀው ጨዋታ ነው። ከአርኔ ስሎት ጋር የሚቆየውን ሊቨርፑልን በዩሊያን ሎፕቴግ የሚሰለጥነው ዌስትሃም ዩናይትድ ዛሬ ፈትኗል ተብሎ ይጠበቃል። መጫወቻ ስቴዲየሙ አንፊልድ ሮድ ነው። ወደ 60 ሺህ ያህል ደጋፊዎችን ይይዛል አንፊልድ ሮድ ስቴዲየም መታደሱን ተከትሎ። ሌላኛው የፕሪሚየር ሊግ ክለብ አርሰናል ጨዋታ አለበት ዛሬ ከቦልተን ወንደረርስ ጋር።
ኤምሬትስ ላይ ይጫወታል። ቦልተን ወንደረርስ ለፕሪሚየር ሊግ አፍቃሪያን አዲስ ክለብ አይደለም። በእርግጥ ከፕሪሚየር ሊጉ ከወረደ በኋላ ግን ዳግም መምጣት በጣም የተሳነው ቡድን ነው። በአርሰናል በኩል ባለፉት አምስት ጨዋታዎች አርሰናል ሁለት ድል አለው። የተቀሩትን ሶስት ጨዋታዎች አቻ ነው የወጣው። ከብራይተን ጋር 1-1፣ ከአታላንታ ጋር 0-0፣ ከሲቲ ጋር 2-2 የተለያየበት ነው። ያሸነፈው ደግሞ አስቶን ቪላ 2-0፣ እንዲሁም ቶትናምን 1-0 ያሸነፈበት ጨዋታ ተጠቃሽ ነው። በተጋጣሚ ቦልተን ወንደረርስ በኩል ከተመለከትን ባለፉት አምስት ጨዋታ ሶስት ድልና ሁለት ሽንፈት አስተናግዷል። በእርስ በርስ ግንኙነት አርሰናል 56 ጊዜ ያሸንፎታል። በተቃራኒው ቦልተን ወንደረርስ እንግዲህ በፕሪሚየር ሊጉ በነበረበት 2012 ዓ.ም. ድረስ አርሰናልን 37 ጊዜ ያሸንፎታል፣ 35 ጊዜ አቻ ወጥቷል። እነኚህ ሁለት ክለቦች የመጨረሻ አምስት የእርስ በርስ ግንኙነት እንዳልኳቸው የመጨረሻው በፈረንጆቹ 2012 ላይ የተደረገ ነው። በወቅቱ 0-0 ነበር በቦልተን ወንደረርስ ሜዳ የተጠናቀቀው ጨዋታው። በአጠቃላይ አርሰናል ሶስት ጊዜ ቦልተንን ካለፉት የመጨረሻ አምስት ግንኙነት ሲያሸንፍ ቦልተን አንዱን አሸንፏል። አንድ ጨዋታ አቻ ተለያይቷል። አሁን ባሉበት ወቅታዊ አቋም እንኳን የሚመጣጠኑ አይነት ቡድኖች አይደሉም። ሚኬል አርቴታ ይመራሉ አርሰናልን። ከ60,355 በላይ ደጋፊዎች በኤምሬትስ ስቴዲየም ተገኝተው የኢያን ኢቫንስ ቡድን ከማይክል አርቴታው አርሰናል ጋር ሲፋለሙ ይመለከታሉ። ከጨዋታው ምን እንጠብቅ? የአርሰናል ደጋፊዎች ልታጋሩን ትችላላችሁ። ከዛም በተጨማሪ ማንቸስተር ዩናይትድ ሌላ ዛሬ ጨዋታ ያለው ክለብ ነው። ማንቸስተር ዩናይትድ ዛሬ በኤሮፕ ሊግ ነው መርሃ ግብሩን የሚያደርገው። ሊቨርፑልና አርሰናል በካራባው ካፕ ነው። ዩናይትድ ባለፈው ሳምንት ነበር የካራባኦ ካፕ ጨዋታውን ከበርንስሌ ጋር ያደረገው። ዛሬ ታዲያ በኤሮፕ ሊጉ ጨዋታውን ሲያደርግ በሜዳው ነው የሚያደርገው። ባለፉት አምስት የመጨረሻ ጨዋታዎች ዩናይትድ ሁለት ድል፣ አንድ አቻ፣ ሁለት ሽንፈት አለው። በትዌንቲ በኩል ሁለት ድል፣ ሁለት አቻ፣ አንድ ሽንፈት አስተናግደዋል። በማንቸስተር ዩናይትድ በኩል ኤሪክ ቴንሃግ ዛሬ ቡድናቸውን በኦልትራፎርድ ከ76,000 በላይ ደጋፊ በጆሴፍ ኦስቴንግ የሚሰለጥነውን ትዌንቴን ይገጥማሉ። በምሽት የስፖርት መረጃችን እንዳደረስናችሁ ትዌንቴ ማለት ኤሪክ ቴንሃግ አሰልጣኝነት የጀመሩበት ክለብ እንደሆነ ይታወቃል። ውድ ቤተሰቦቻችን፣ አርሰናል፣ ሊቨርፑል፣ ማንቸስተር ዩናይትድን የተመለከቱ ደግሞ የቡድን ዜናዎችን በፕሪሚየር ሊግ መረጃ እናጋራችኋለን። እስከ ፕሮግራማችን ፍጻሜ ከቆያችሁ ተጨማሪ መረጃዎችን በእነኚህ ሶስት ክለቦች ዙሪያ ያለን በስፋት እናደርሳችኋለን። ሌሎች አጫጭር ስፖርታዊ መረጃዎችን እናስቀድም። በስፔን ላሊጋ ሰባተኛ ሳምንት መርሃ ግብር ሪያል ማድሪድ ከዲፖርቲቮ አላቬስ ጋር ትላንት ወሳኝ ጨዋታ ነበረው። ሪያል ማድሪድ በድል ተወጥቶታል። ግን መጨረሻ ላይ አደጋ ውስጥ ሊገባ ነበር ሪያል ማድሪድ በ2 ደቂቃ ልዩነት ከ3-0 ወደ 3-2 ተቀይሮ ነበር ውጤቱ። በስተመጨረሻም ሪያል ማድሪድ ውጤቱን አስጠብቀዋል። የሪያል ማድሪድን የማሸነፊያ ግቦች ሉካስ ቫስኩዝ፣ ሮድሪጎ እና ኪሊያን መባፔ አስቆጥረዋል። ዲፖርቲቮ አላቬስ ከሽንፈት ያልታደጉ ግቦችን ኪኬ ጋርሺያ እና ካርሎስ ፔንሴቶ በ85ኛው እና በ87ኛው ደቂቃ ላይ ነው ያስቆጠሩት። ኪሊያን መባፔ ውድድር ዘመኑ አምስተኛ የላሊጋ ግቡ ላይ ነው የደረሰው። አሁን ሪያል ማድሪድ 17 ነጥቦችን ይዟል። ዲፖርቲቮ አላቬስ 10 ነጥብ። ቀጣይ እሁድ አትሌቲኮ ማድሪድ ከሪያል ማድሪድ የማድሪድ ደርቢ ይደረጋል። ቅዳሜ ሄታፌ ከዲፖርቲቮ አላቬስ የሚያደርጉት ጨዋታም ይጠበቃል። ያው እንዳልኳቸው ኪሊያን መባፔ ለተከታታይ አምስተኛ ጨዋታ ነው ግብን ሲያስቆጥር። ከዛም በተጨማሪ ደግሞ ኪሊያን መባፔ ለሪያል ማድሪድ በአጠቃላይ በሁሉም መድረክ ሰባተኛ ግቡ ሆኖ ተመዝግቦለታል። በጣም አስገራሚ ቁጥር ግን ኪሊያን መባፔ ይቺን የትላንትናዋን ግብ ሲያስቆጥር 26 ቅብብሎች በኋላ የተቆጠረች ግብ ናት። በላሊጋው በ season ኑ ያለምንም መቆራረጥ ብዙ ቅብብሎች በኋላ የተቆጠረችም የ2024/25 የላሊጋ የመጀመሪያዋ ግብ ሆና ተመዝግባለች። በጣም አስገራሚ ነበረ ቅብብላቸው። 26 ጊዜ ኳሱን ነክተውታል ሪያል ማድሪዶች። ጁድ ቤሊንግሃም ለሀገሩና ለክለቡ 100 የግብ አስተዋጽኦን አድርጓል። ትላንትና assist አድርጎ ነበረ። በአጠቃላይ አሁን ጁድ ቤሊንግሃም በ21 ዓመቱ 56 ግብና 44 assist ኦች ያሉት በጣም አስደናቂ የሚባል ቁጥር ነው። ሪያል ማድሪድ ድል ማድረጉን ተከትሎም በላሊጋው በ39 ተከታታይ ጨዋታ ያለመሸነፍ ጉዞን አስቀጥሏል። በእነኚህ 39 ጨዋታዎች 29ኙን ድል ሲያደርግ በ10 ጨዋታ አቻ ወጥቷል። እንግዲህ ከዚህ በላይ ከፍ ያለ ቁጥር ያለው በላሊጋው ባርሴሎና ነው ከሪያል ማድሪድ በልጦ የሚገኘው። በ2018 በ43 ያህል ጨዋታዎች 34 ድል ነበረው፣ 9 ደግሞ አቻን አስመዝግቧል። ይህን ሪከርድ እንግዲህ ለመስተካከል በሪያል ማድሪድ በኩል እስከ 43ኛው ጨዋታ ምን ይጠብቀዋል የሚለውን የምንመለከተው ነው የሚሆነው። 39ኛ ጨዋታ ደርሷል። በአራት ተከታታይ ቀጣይ ጨዋታ ሪያል ማድሪድ ሽንፈት የማያስተናግድ ከሆነ የባርሴሎናን የ2018 ሪከርድ የሚጋራ ነው የሚሆነው። ትላንትና ምናልባት አስከፊ የሆነው የኬሊያን መባፔ ጉዳት ማስተናገድ ነው። ከዚህ ጋር በተያያዘም ሪያል ማድሪዶች መግለጫ ይዘው ወጥቷል። በቀጣይ 24 ሰዓታት ውስጥ የሕክምና ምርመራ ይደረግለታል ብለዋል። የሪያል ማድሪድ የሕክምና ቡድን አባላትም በተለይም ተጫዋቹን ጉዳት እንግዲህ ከገመገሙ በኋላ በዚህ ሳምንት በሚደረገው የዋንዳ ሜትሮፖሊታኖ ስቴዲየም የማድሪድ ደርቢ ይገኛል አይገኝም በሚለው ጉዳይ ላይ ውሳኔ ይወሰናል ተብሏል። ለሪያል ማድሪድም ለተጫዋቹም ግን ጥሩ አይመስልም። በእርግጥ ሪያል ማድሪድ የ squad depth ችግር የለበትም፣ ግን ቢያንስ ኪሊያን መባፔ በትልቅ ጨዋታ ራሱን የሚያሳይበት ጥሩ አጋጣሚ ሊሆን ይችል ነበር የዋንዳ ሜትሮፖሊታኖ ስቴዲየም ጨዋታ። ግን የሕክምና ምርመራውን ውጤት መጠበቅ ይኖርብናል። እነኚህ አራት ተጫዋቾች ኪሊያን መባፔ፣ ሮድሪጎ፣ ቪኒሺየስ ጁኒየር እና ጁድ ቤሊንግሃም ሰሞኑን እንግዲህ ጥሩ ግንኙነት የላቸው የሚሉ ትችቶች ሲቀርቡ ነበርም። ግን ተጫዋቾቹ ሜዳ ላይ አሁን በደንብ እየተጣመሩ ያሉ ይመስላሉ። ኪሊያን መባፔና ሮድሪጎ ግብ ሲያስቆጥሩ ቪኒሺየስ ጁኒየርና ጁድ ቤሊንግሃም ደግሞ ትላንትና በ assist ተሳትፈዋልና ጥምረታቸው በጣም አስደናቂ የሚባል ነው። ትላንት ሌላ የነበረው ጨዋታ በተለይም የሴስክ ፋብሬጋስ ቡድን ወደ ድል የመጣበት ነው። ትላንትና ኮሞ አዲስ አዳጊው ቡድን አታላንታን ያውም ቤርጋሞ ስቴዲየም ላይ 3-2 በሆነ ውጤት አሸንፎታል። ይህ ጨዋታ ካስታወሳችሁ ማክሰኞ ምሽት፣ ሰኞ ምሽት ላይ ሊደረግ የነበረ ጨዋታ እንደነበረ እናስታውሳለን። ነገር ግን በጎርፍ ምክንያት ነው ወደ ትላንትና የተዘዋወረውና በአምስተኛ ሳምንት የጣሊያን ሴሪያ ኮሞ ከሜዳ ውጭ ድል አድርጓል። ትላንት በላሊጋም ጨዋታ ነበረ። አንደኛው በተለይም በሴቪያ እና ቫያዶሊድ መካከል ሲደረግ የነበረው ጨዋታ በጣም አስከፊ ጉዳት አስተናግዷል። የላሊጋው ክለብ ተጫዋች የሆነው የሴቪያው አማካይ ሳዌል ኒጌስ ከበድ ያለ ጉዳት አስተናግዶ ከሜዳ ወጥቷል። በቃሬዛ ለምን ያክል ጊዜ ከሜዳ ይርቃል በሚለው ጉዳይ ላይ ክለቡ ሴቪያም ይፋ የሚያደርገው መረጃ ሲኖር የምናጋራችሁ ነው የሚሆነው። ከጨዋታዎች በኋላ ግን በፍራንስ ሊግ አራት ክለቦች ያለመሸነፍ ጉዟቸው ቀጥሏል። ፓሪሰን ጀርሜን፣ ማንሴ እንደዚሁም ሞናኮና ሌንስ በፍራንስ ሊጋ ሽንፈት ያልቀመሱ ናቸው። በጀርመን ቡንደስሊጋ ባየር ሙኒክ፣ አርቢ ሌፕዚግ እና ዩኒየን በርሊን ሽንፈት አልቀመሱም። በጣሊያን ሴሪኤ ቶሪኖ፣ ዩቬንቱስ እና ኢምፖሊ ሽንፈት የሚባል ነገር ያልቀመሱ ናቸው። በላሊጋው ምናልባት ዛሬ የሚጫወቱት ክለቦች ሽንፈት የማይቀምሱ ከሆነ እስካሁን ባለው ሂደት ግን ባርሴሎና፣ ሪያል ማድሪድ እና አትሌቲኮ ማድሪድ ሽንፈት ያልቀመሱ ናቸው። በፕሪሚየር ሊጉ ያው እንደሚታወቀው ማንቸስተር ሲቲ፣ አርሰናል፣ ብራይተን ኤንድ ሆቭ አልቢዮን፣ ኖቲንግሃም ፎረስት ሽንፈት የሚባል ነገር እስካሁን ያልቀመሱ ቡድኖች ናቸው። በተለይም የኖቲንግሃም ፎረስት በጣም አስደናቂ ነው። ባለፈው የውድድር ዓመት ላለመውረድ ሲፋለም የነበረው ቡድን ዘንድሮ ደግሞ ሽንፈት ካልቀመሱ ቡድኖች ውስጥ ነው እስከ አምስተኛ ሳምንት የእንግሊዝ ፕሪሚየር ሊግ ላይ። በባርሴሎና በኩል ከሼዝኒ ወኪል ጋር ንግግር ሊደረግ መሆኑ ተረጋግጧል። በተለይም አንድሬ ቴርስቴገን ለሚቀጥሉ 8 ወራት ከሜዳ እንደሚርቅ ከተረጋገጠ በኋላ የባርሴሎናን ግብ እንዲጠብቁ በርካታ እጩዎች ተይዟል። እነ ኬለር ናቫስን ጨምሮ በርካታ ዝርዝሮች እዚህ ውስጥ ነበሩ። አሁን ላይ ግን ጫማውን የሰቀለው ዌሽኒ ሴዝኒን በተመለከተ ከወኪሉ ጋር ንግግር ሊደረግ ነው ተብሏል። በንግግር ሂደቱ ላይ ስምምነት የሚደረስ ከሆነ የአንድሬ ቴርስቴገን ተተኪ ሆኖ ወደ ባርሴሎና ይመጣል ተብሎ ይጠበቃል። ሪያል ማድሪድ ወጣቱ አጥቂ ኤንድሪክ ግብ ባስቆጠረ ቁጥር ለፓልሜራስ ገንዘብ እንደሚከፍል ይታወቃል። የፓልሜራስ አካዳሚ ዳይሬክተር ጆዋ ፓውሊስ ስለ ውሉ ሲያብራሩ ኤንድሪክ ለሪያል ማድሪድ ጎል ሲያስቆጥርና አመቻችቶ ሲያቀብል ገንዘብ እንቀበላለን ብለዋል። ዳይሬክተሩ ሲናገሩም ኤንድሪክ አምስት ጎሎችን ሲያስቆጥር 1.5 ሚሊዮን ዩሮ ያስገኝልናል ብለዋል። ይህ ክፍያ የሚቀጥለው ኤንድሪክ የሚያስቆጥራቸው ግቦች 60 ሚሊዮን ዩሮ እስከሚደርሱ መሆኑን ደግሞ ዳይሬክተሩ ይፋ አድርገዋል። ምናልባት ባርሴሎናዎች ተጫዋቹን ለማግኘት ካላቸው ፍላጎት አንጻር የፈረሙት ሁሉም በተወሰነ መንገድ በርካቶች በእንደዚህ አይነት መንገድ ሪያል ማድሪድ ተጫዋቹን ማስፈረሟቸው አስገርሟል። ለማንኛውም 60 ሚሊዮን ዩሮ እስኪደርስ ድረስ ኤንድሪክ በእያንዳንዱ የግብ አስተዋጽኦ ለፓልሜራስ ገንዘብ ይላካል ማለት ነው። በሰበር የሰማነው ዜና ኮሞስፖር ማሸነፉን ነግረናችሁ ነበር ትላንትናና በቅርብ ጊዜያት ከገጠመው ጉዳት በኋላ የቀድሞ የማንቸስተር ዩናይትድ፣ ሪያል ማድሪድ፣ የአሁኑ የኮሞ ተጫዋች እንግዲህ በሚጫወትበት ክለብ ላይ አሁንም ጉዳት ላይ እንዳለ ይታወቃልና ራፋኤል ቫራን ራሱን ከእግር ኳስ ዓለም ሊያገል መሆኑ ተረጋግጧል። ውድ ቤተሰቦቻችን፣ ፋብሪዚዮ ሮማኖ እንደውም በፊት ገጹ ላይ ይዞት የወጣው አንደኛው መረጃ ምንድን ነው? ያለምንም ጥርጥር ተጫዋቹ ይፋ ማድረግ ብቻ ነው የቀረውም። ከዚህ በኋላ እግር ኳስን ሲጫወት ላንመለከተው እንችላለን ብሏል። በቅርቡ ነበር ከማንቸስተር ዩናይትድ ጋር ከተለያየ በኋላ ለኮሞስፖር ፊርማውን አኑሮ በሴስክ ፋብሬጋስ ቡድን ውስጥ እየተጫወተ የሚገኘው። ጉዳት ላይ ነው አሁን የሚገኘው። ፋብሪዚዮ ሮማኖ ዛሬ ጠብቁ ይፋ ያደርገዋል ብለዋል። አዲስ ነገር ካለ እናጋራችኋለን። ሊሎች በጥር የዝውውር መስኮት ላይ ተጫዋቻቸውን ለመሸጥ ወስነዋል የተባለው በተለይም አንጌል ጎሜስ ኮንትራቱን የማያድስላቸው ከሆነ ተጫዋቹን በሚቀጥለው ክረምት በነፃ ላለማጣት ሲሉ እስከ 15 ሚሊዮን ዩሮ ለከፈለ ማንኛውም ክለብ ለመሸጥ ዝግጁ ናቸው ተብሏል። ናፖሊ፣ ኒውካስል፣ አስቶን ቪላ፣ አርሰናል፣ ማንቸስተር ዩናይትድ፣ ቶትናም ሆትስፐርስን ጨምሮ በርካታ የአውሮፓ ክለቦች ስማቸው ከዚህ ተጫዋች ጋር እየተያዘ እንደሆነ ይታወቃል። ግን በክረምት በነፃ የሚለቅን ተጫዋች ይህን ያህል ገንዘብ ከፍሎ የሚያስፈርም አለ ተብሎ አይጠበቅም። ምናልባት የሊል ብቸኛ ዕጣ ፈንታ ተጫዋቹ ቢያንስ ለተጨማሪ ዓመት አንድ ዓመት እንኳን ኮንትራቱን እንዲያራዝምላቸው መደራደር ነው። በፕሪሚየር ሊግ መረጃችን ከባለፈው ዓመት የውድድር ጀምሮም ተቀይረው እየገቡ ለቡድናቸው በርካታ ግቦችን በማስቆጠር ጆዋን ዱራን 8 ደርሷል። በዚህ ሳምንት አስቶን ቪላ ባለድል ሲሆን በአለቀ ደቂቃ ግብ ያስቆጠረላቸው እሱ ነበረ። ሊሳንድሮ ትሮሳርድ እና ሃርቪ ባርነስ 5፣ ክሪስቶፈር ንኩንኩና ጆዋ ፔድሮ ተቀይረው እየገቡ አራት ግቦችን ለክለቦቻቸው አስቆጥሯል። ሁስኮርድ ነው መረጃውን ይዞት የወጣው። ፔፕ ጋርዲዮላ ከሮድሪ ጋር በተያያዘ ሰፋ ያለ መግለጫ አውጥተዋል። ማንቸስተር ሲቲ ዋና አሰልጣኝ ፔፕ ጋርዲዮላ ሮድሪ በጉዳት ምክንያት ከሜዳ የሚርቀው ለአጭር ጊዜ ሊሆንም ይችላል ብለዋል። አሰልጣኙ ገና የተረጋገጠ ነገር የለም ብለዋል። አሁን እንደሰማነው ከሆነ በበርካታ ምንጮች እንዳረጋገጥነው ጉዳቱ ለረጅም ጊዜ ከሜዳ የሚያርቅ እንደሆነ ነው። ነገር ግን የሕክምና ባለሙያዎች ይፋ የሚያደርጉትን ውጤት መጠበቅ ይኖርብናል። ለስፔን እንደሚገኝ ይታወቃል። ስለሆነም ከስፔን የሕክምና ባለሙያው መረጃ እየጠበቅን ነው። በርካቶች ለረጅም ጊዜ ከሜዳ ይርቃል ብለውናል። ነገር ግን የመጨረሻ ውጤቱን መጠበቅ አለብን። ምናልባትም ካሰብነው በተቃራኒ ሊሆን ይችላል ብለዋል። ትላንትና ቡድናቸው 2-1 በሆነ ውጤት በማሸነፍ ቀጣዩን ዙር ተቀላቅሏል። ማንቸስተር ሲቲዎች የማሸነፊያ ግቦች ጀሬሚ ዶኩና ማቴዎስ ኑኔስ ከመረብ ሲያሳርፉ ለዋትፎርድ ቶማስ ኢንስ ብቸኛውን ግብ አስቆጥሯል። ይህንን ጨዋታም 2-1 በሆነ ውጤት ነው የፔፕ ጋርዲዮላ ቡድን ያሸነፈው። በጨዋታው ላይ 16 ዓመት ተከላካይ ካንድ ብሬንዝ ማንቸስተር ሲቲ ከዋትፎርድ ባደረጉት ጨዋታ ላይ በመሰለፍ በእድሜ ትንሹ ሶስተኛው የማንቸስተር ሲቲ ተጫዋችም እንደዚሁ መሆን ችሏል። ሌላ ፔፕ ጋርዲዮላ ያነሱት ነጥብ ከሮድሪ ጋር በተያያዘ በተለይ ምን ያምናለውኝ የአርሰናል ዓላማ ሮድሪን መጉዳት አልነበረም ብሏል። ከጨዋታው በኋላ ከማይከል አርቴታ ጋር አንዳንድ መልእክቶችን ተለዋውጫለሁ እና ጓደኝነታችን በጨዋታ ክስተቶች አልተነካም ብሏል። ስለሆነም በእግር ኳስ ውስጥ ፉክክር ያለ ነው፣ በሁለታችን መካከል ግን እግር ኳሳዊ ፉክክር ብቻ እንጂ ጓደኝነታችንን የሚነካ ነገር አልተፈጠረም። ሮድሪን ለመጉዳት አንድም የአርሰናል ተጫዋች እንቅስቃሴ አላደረገም ብለዋል ፔፕ ጋርዲዮላ። ሰሞኑ እንደሚታወቀው በርናርዶ ሲልቫ አርሰናሎች ሆን ብለው ተጫዋቻችን ላይ ጉዳት እንዲደርስ አድርገዋል ማለቱ የሚታወቅ ነበረ። ትላንትና ግብ ያስቆጠረው ማቲያስ ኑኔስ ለማንቸስተር ሲቲ የመጀመሪያው ግቡ ሆኖ ተቆጥሮለታል። ትላንትና 2-1 ሲያሸንፉ አስደናቂ የምትባል ግብ አስቆጥሮ ነበር። ሌላ ጨዋታ የነበረው ቡድን የምዕራብ ለንደኑ ክለብ ቼልሲ ነው። በጎል ተንበሽብሿል። ባሮን 5-0 በሆነ ውጤት ነው ማሸነፍ የቻለው። የሰማዮቹን የማሸነፊያ ግብ ክሪስቶፈር ንኩንኩ 3፣ ፔድሮ ኔቶ እና ፋርማ በራሱ መረብ ላይ አሳርፈዋል። ታዲያ ክሪስቶፈር ንኩንኩ በዘንድሮ የውድድር ዘመን ለቼልሲ አምስት ጎሎችን ያስቆጠረ ሲሆን ይህም ካለፈው የውድድር ዓመት በአጠቃላይ ካስቆጠራቸው ግቦች በሁለት ይበልጣል። ክሪስቶፈር ንኩንኩም በቼልሲ መለያ የመጀመሪያ ሃትሪኩን ሰርቷል። በሐሰተኛ 9 ቁጥር ላይ እየተጠቀሙት ይገኛሉ። ኤንዞ ማሬስካ እሱን ባስገቡት ሰዓት ላይና በገባበትም ሰዓት ላይ ግቦችን እያስቆጠረ ነው። ትላንትናም ሃትሪክ ሰርቷል። ከዛ በተረፈ ደግሞ ከክሪስቶፈር ንኩንኩ ሃትሪክ በተጨማሪ ፔድሮ ኔቶ በቼልሲ መለያ ትላንትና የመጀመሪያ ግቡ ሆና እንደዚሁ ተመዝግባለታለች። ሴዛር ካይሴዶ ደግሞ ለመጀመሪያ ጊዜ በቼልሲ ቤት ቋሚ ሆኖ 90 ደቂቃዎችን ተጫውቷል። እንደዚሁ ኤንዞ ማሬስካ እድል ሰጥቶት ማለት ነው። በአጠቃላይ 2024/25 የውድድር season ከተጀመረ በኋላ ለቼልሲ በሁሉም መድረክ ስምንተኛ ጨዋታቸው ነው። አምስት አሸንፈዋል፣ አንድ አቻ ወጥተዋል፣ ሁለት ጨዋታ ተሸንፈዋል፣ 19 ግቦችን አስቆጥረዋል፣ ሰባት ግብ በተቃራኒው ተቆጥሮባቸዋል። 12 ንጹህ ግብ አላቸው ማለት ነው። ካደረጓቸው ስምንት ጨዋታዎች አራቱ ደግሞ ግብ ሳይቆጠርባቸው የወጡት ጨዋታ ሆኖ ተመዝግቧል። ኤንዞ ማሬስካ በቼልሲ ቤት የሆነ ስራ እየሰሩ እንደሆነ ቢያንስ እነኚህ ቁጥሮች በደንብ ማሳያ ሊሆን ይችላሉ። Even ከ international break በኋላ ራሱ ብንመለከት ባለፉት የመጨረሻ ሶስት ጨዋታዎች ሶስት አሸነፈ፣ 9 ግብ አስቆጥሮ ምንም ግብ አልተቆጠረበትም።
እና ከመጨረሻ ሶስት ጨዋታዎች ሶስቱን በ clean sheet ነው ቼልሲ ማጠናቀቅ የቻለው። ይሄኛው ደግሞ ሌላ በጣም አስደናቂ የሚባለው ቁጥር ነውና ኤንዞ ማሬስካ በቼልሲ ቤት የራሳቸውን አብዮት እየገነቡ ይገኛሉ። ቡድኑም እንግዲህ ከጨዋታ ጨዋታ በደንብ እየተዋሃደ፣ በደንብ እሳቸው በሚፈልጉት rhythm እየሄደና የቼልሲ ደጋፊዎች በሚፈልጉት አይነት መንገድ እየሄደ ያለ ይመስላል። ያዘልቁታል አያዘልቁትም ሌላ ጉዳይ ነው። ግን በመጀመሪያ ደረጃ ራሱ ያ ሁላ ተጫዋችን ወደ ምርጥ 11 ቀይሮ ምርጥ 11ቸውን ማግኘት መቻላቸው በዚህ ፍጥነት በራሱ ኤንዞ ማሬስካን የሚያስወድስ ነው። ለማንኛውም ትላንትና ቤን ቺልዌል ለመጀመሪያ ጊዜ በሳቸው ስር የመጀመሪያ ጨዋታውን ከረፍት በኋላ ተቀይሮ ገብቶ ያውም አምበል ሆኖ ነው ቡድኑን የመራው። በስታምፎርድ ብሪጅ በእንደዚህ አይነት ድባብ ውስጥ መጫወት በጣም ናፍቆኝ ነበር ብሏል። ትላንትና ግን ካርኒ ቹኩሜካ እና ራሱ ቤን ቺልዌል ቋሚ 11 ውስጥ አልጀመሩም። እስከዛሬ ድረስ ያው ምንም አይነት ጨዋታ በተቀያሪ ወንበር ላይም ተነስተው ለቼልሲ አላደረጉም ነበር። ቢያንስ ትላንትና ግን ቤን ቺልዌል ገብቶ ቡድኑንም በአምበልነት መርቷል። ከቼልሲ የፊት መስመር ፍላጎት ጋር በተያያዘ በርካታ ምንጮች በተለይም ከቪክተር ኦስሜን ይልቅ አሁን ላይ ወደ ባየር ሌቨርኩሰኑ አጥቂ ቪክተር ቦኒፌሴ ፊታቸውን አዙሯል የሚሉ መረጃዎች በስፋት እየወጡ ይገኛሉ። በጣም አስደናቂ ተጫዋች ነው። በዚህ ሳምንት በርካታ ግቦችንም ሲያስቆጠር ተመልክተናል። ቪክተር ቦኒፌሴ ባለፈው የውድድር ዓመት ባየር ሌቨርኩሰን የቡንደስሊጋ ዋንጫን፣ የዲኤፍቢ ፖካል ዋንጫን ሲያነሳ የዚህ ተጫዋች ሚና ትልቅ ነበር በ9 ቁጥር ላይ። እና ይህ ተጫዋች ሰሞኑንም አድርሰናችሁ ነበር ቁጥራዊ መረጃን፣ በተለይም በትንሽ ጨዋታ ላይ ባየር ሌቨርኩሰን በርካታ ግቦች ላይ ደርሷል። እድገቱ በጣም አስገራሚ ነው። የቼልሲ ስካውቶች ከቪክተር ኦስሜን ይልቅ ቪክተር ቦኒፌሴ ላይ ትኩረት ማድረግ ጀምረዋል ተብሏል። ከአርሰናል ጋር በተያያዘ ሰሞኑን በተለይም በበርካታ የአርሰናል legend ኦች ትችት ሲያስተናግድ የነበረው ትሮሳርድ ያው በቀይ ካርድ ወጥቶ አርሰናል ነጥብ ለመጣል እንደ አንድ ምክንያት በርካቶች ጣታቸውን የቀሰሩበት ተጫዋች እንደነበረ ይታወቃል። ሊሳንድሮ ትሮሳርድን በተመለከተ ግን በአርሰናል በኩል ኮንትራቱን የማራዘም ፍላጎት እንዳለ ተነግሯል። በተለይ ማይክል አርቴታም ተጫዋቹ በክረምት የዝውውር መስኮት ከሳውዲ አረቢያ አማላይ ገንዘብ ለአርሰናል ለተጫዋቹን ቢቀርብ እንዲሄድ እንዳልፈቀዱለት ይታወቃል። ታዲያ አሁን ላይ በማይክል አርቴታ ቡድን ውስጥም ቀጣይ የእቅዳቸው አካል መሆኑን ተከትሎ በቀጣይ በክለቡ የሚያቆየውን ተጨማሪ ኮንትራት እንዲፈርም ይፈለጋል ተብሏልና በቅርቡ ድርድር ይደረጋል ተብሎ ይጠበቃል ከተጫዋቹና ከወኪሉ ጋር። ማይክል አርቴታም ከዛሬው ጨዋታ በፊት ጋዜጣዊ መግለጫ ሰጥተውም ትላንት ምሽትም ሙሉ ጋዜጣዊ መግለጫውን ከናስቂኝ መልሳቸው አድርሰናችሁ ነበር። ሌላ ያነሷቸውን ተጨማሪ ነጥቦች እናደርሳችሁ ከምሽቱ መረጃችን በቀጠለ መልኩ ማለት ነው። የመጀመሪያው ነገር ከሳሊባና ጋብርኤል ማጋሌሽ ጋር በተያያዘ ያነሱት ነጥብ ነው። የሁለቱ ጥምረት በጣም አስገርሞኛል፣ በዚህ ደረጃ ሁለቱን ማየት የማይታመን ነው ብለዋል። የሁለቱ አንድነት ወይም ደግሞ የሁለቱ ጥምረትና ኬሚስትሪ የተለየውም ጥምረት ብለውታል። በሁለቱም በተለይም በአርሰናል ቤት ሁለቱ እያደረጉት ባለው እንቅስቃሴ እጅግ በጣም ደስተኛ ነኝ። ከእያንዳንዱ ውጤት ጀርባ የነኚህ ሁለት ተጫዋቾች ጥምረት አለ ብለዋል አሰልጣኝ ማይክል አርቴታ። ቡካዮ ሳካን በተመለከተ ቡካዮ ሳካ ለአንድ ሪከርድ ራሱን እያዘጋጀ ነው። በተለይም ቡካዮ ሳካ በቀጣይ ሊግ ጨዋታ assist ማድረግ ከቻለ በተከታታይ ስድስት ጨዋታ ላይ assist በማድረግ የፋብሬጋዝን ሪከርድ ይጋራል። በቀጣይ ሁለት የሊግ ጨዋታዎች assist ካደረገ ደግሞ በሰባት ተከታታይ ጨዋታ assist በማድረግ የኦዚልን ሪከርድ ይጋራል ማለት ነው። ስለሆነም በቀጣይ ስድስተኛና ሰባተኛ ሳምንት ላይ ቡካዮ ሳካ ይህንን ማድረግ ይኖርበታል ማለት ነው። በእንግሊዝ ፕሪሚየር ሊግ አስደናቂ የሚባል ግስጋሴ ላይ ይገኛል ቡካዮ ሳካ። ዘንድሮም የቡድኑ ቁልፍ ተጫዋች ሆኖ ቀጥሏል። ባለፉት የውድድር ዓመታትም የቡድኑ ወሳኝ ተጫዋች እንደነበረ ይታወቃል። እንደውም በዚህ ክረምት በርካቶች እየሰጠ ካለው ግልጋሎት አንጻር ቡካዮ ሳካን ቢያንስ በትንንሽ ጨዋታዎች ላይ የሚያሳርፈው ሁለተኛ ተጫዋች ያስፈልገዋል በሚል ስማቸው በርከት ያሉ የቀኝ መስመር ተጫዋቾች ከአርሰናል ጋር ቢያያዝም ነገር ግን ለቡካዮ ሳካ ሁነኛ ሰው አልተገኘለትም። የነበረው ፋቢዮ ቪዬራም ለእድገቱና ለመሻሻል ሲል ወደ ቀድሞ ክለቡ ፖርቶ በውሰት እንዳመራም ይታወቃል። አርሰናል ከቆሙ ኳሶች ጋር በተያያዘ ያው ሰሞኑን በጣም እያነጋገረ የሚገኘው ቡድን እንደሆነ ይታወቃል። ከ2023/24 ጀምሮ 18 የማዕዘን ምት የተገኙ ጎሎች ተቆጥረዋል። በአጠቃላይ የቡድኑ የቆሙ ኳሶች አሰልጣኝ ኒኮላ ጆቬርን ከሲቲ ካመጡት ጀምሮ ደግሞ አርሰናል 43 የቆሙ ኳሶችን ወደ ግብነት መቀየር ችሏልና የዚህ ሰው ወደ አርሰናል መምጣት አርሰናልን የግብ ምንጩን ሰፊ እንዲሆን አድርጎለታል። ምንም ጥያቄ የለውም። ደግሞ በጣም አስገራሚ ነገር ከሲቲ ያመጡት ሰው መሆኑ ነው። በዘንድሮ የውድድር ዓመት በአየር ላይ ኳሶች ቨርጅል ቫንዳይክና እንዲሁም የቡድን አጋሩን ኮናቴን የሚስተካከል የለም። ግን የመሬት ላይ የአንድ ለአንድ ግንኙነቶችን በማሸነፍ ዊሊያም ሳሊባን ደግሞ የሚስተካከል ተጫዋች የለም። 76.7% የመሬት ላይ ኳሶችን በማሸነፍ ዊሊያም ሳሊባ ቀዳሚ ነው። ኢብራሂም ሳንጋራ ሁለተኛ፣ ጄምስ ጀስቲን ሶስተኛ፣ ሪኮ ሊዊስ አራተኛ፣ ዮሽኮ ግቫርዲዮል አምስተኛው ተጫዋች ሆኗል። ዊሊያም ሳሊባ ግን በመሬት ላይ ኳሶችን እንግዲህ በማሸነፍ የአንድ ለአንድ ግንኙነቶችን ቀዳሚው የፕሪሚየር ሊግ ተጫዋች ነው። አርሰናል እንዳልናችሁ መግቢያችን ላይ ዛሬ በጣም ወሳኝ ጨዋታ ከቦልተን ወንደረርስ ጋር ያደርጋል። በርካታ አዳዲስ ፊቶችን እናያለን ተብሎ ነው የሚጠበቀው። ያው ለበርካታ ተጫዋቾች በተለይም ሰሞኑን ከነበረባቸው የተደራራቢ ጨዋታ አንጻር እረፍት ይሰጣል ተብሎ ይጠበቃል። አርሰናል ካለፉት አምስት ጨዋታዎች አቻ ውጤት በዝቶበታል። በተለይም ሶስት ጨዋታዎችን በአቻ ውጤት ነው ያስተናገደው። በእርግጥ ሽንፈት አልቀመሰም። ተጋጣሚ ቦልተን ሁለት ጨዋታ ተሸንፏል። ሶስት ጨዋታዎችን ድል አድርጓል። በመጨረሻ ጊዜ እንዳልኳችሁ 2012 ላይ ነው የተገናኙት። አሁን ባለው ወቅታዊ አቋም ላይ በርካቶች ቅድመ ግምታቸውን ለአርሰናል ላይ የሰጡት። በተለይም ማይክል አርቴታ ዛሬም እንግዲህ የሲቲን ጨዋታ በተወጡበት አይነት መንገድ ወጣቶቹን ይዘው የኢያን ኢቫትን ቡድን ይፈትናሉ ተብሎ ነው የሚጠበቀው። ዛሬ ምሽት 3 ሰዓት ከ45 60,355 ደጋፊዎች ፊት በሚይዘው የኤምሬትስ ስቴዲየም ነው ጨዋታው የሚደረገው። ከአርሰናል ጋር በተያያዘ ምናልባት የፍሎሪያን ዌርዝን ፈላጊዎች ዝርዝር በርካቶች ይፋ ሲያደርጉ የአርሰናልን ስም እያካተቱበት ይገኛሉ። ያው ተጫዋቹ በዋነኝነት በባየር ሙኒክ ይፈለጋል። ከዛ ከሪያል ማድሪድ ጋር ስሙ ይያዛል። ከፕሪሚየር ሊግ ክለቦች እንደ ሊቨርፑል፣ አርሰናል ያሉ ክለቦች በስፋት ስማቸው መያያዝ ቀጥሏል። በባየር ሌቨርኩሰን በኩል 150 ሚሊዮን ዩሮ ለዚህ ተጫዋች ውል ማፍረሻ የተለጠፈበት የዝውውር ሂሳብ ነው። እጅግ ገዘፍ ያለ ገንዘብ ይመስላል። በዚህ ረገድ አርሰናል እዚህ ዝውውር ላይ ይሳተፋል የሚል ግምት የለም። ግን በፍላጎት ደረጃ ስማቸው ከተዘረዘሩ ክለቦች አንደኛው አርሰናል ነው። ሌላኛው ማንቸስተር ዩናይትዶች ተጫዋች አስፈርመዋል። ሳሙኤል ሉሳኤልን በትላንትናው ዕለት ማስፈረማቸውን ይፋ አድርገዋል። በጣም አስደናቂ talent ያለው የክሪስታል ፓላሱ የክንፍ ተጫዋች በትላንትናው ዕለት ለማንቸስተር ዩናይትድ ፊርማውን አኑሯል። ከታዳጊው ቡድን ጋርም ይቀላቀላል ተብሏል። ፕሪሚየር ሊጉም ይህንን ዝውውር አጽድቆላቸዋል። ሌላኛው የማንቸስተር ዩናይትድ ተከላካይ የሆነው ሌኒ ዮሮ ለማንቸስተር ዩናይትድ ጋር እንግዲህ በተለይም ከቀድሞ የማንቸስተር ዩናይትድ legend ሪዮ ፈርዲናንድ ጋር ቆይታ ነበረው። በዚህ ቆይታው ላይ ለእኔ ማንቸስተር ዩናይትድ የዓለማችን ትልቁ ክለብ ነው። በወጣትነት እድሜ ላይ ለማንቸስተር ዩናይትድ መጫወት በጣም እፈልግ ነበር። እዚህ ሁሉም ነገር ትልቅ ነው፣ ከጠበቅኩትም በላይ ሆኖ አግኝቼዋለሁ ብለዋል ሌኒ ዮሮ። እንደሚታወቀው ጉዳት ላይ ነው። በትላንት ምሽት መረጃችን December 3 በሚኖረው የአርሰናል ፍልሚያ ላይ በተያዘው ፕሮግራም መሰረት ከጉዳቱ የሚያገግም ከሆነ በዛ ጨዋታ ላይ ነው የምንመለከተው። ማንቸስተር ዩናይትድ ግን ከጠበቅኩት በላይ ትልቁ ክለብ ነው ብሏል። ዲያጎ ዳሎ እውነት ለመናገር አምና እንደ ቡድን ለዚህ ክለብ ያደረግነው ነገር በቂ አልነበረም። አሁን ግን ቡድን ውስጥ የሆነ ደስ የሚል መንፈስ አለ። ቅድም ካልኩት እንግዲህ ቀድሜ እንዳልኩት ከአምናው ተመሳሳይ ተጫዋቾች ብንሆንም ሁሉም ነገር ግን ተለውጧል ብሏል። በእግር ኳስ ሕይወቱ ደግሞ ክርስቲያኖ ሮናልዶ አሁንም የእሱ ትልቅ ተሞክሮ መሆኑን በትላንትናው ዕለት ደግሞ አንስቷል። በእያንዳንዱ ቃለ መጠይቅ ላይ በተለይም ከተሞክሮ ጋር በተያያዘ የክርስቲያኖ ሮናልዶን ታታሪነት ነው የሚያነሳው። አብረው በማንቸስተር ዩናይትድ ተጫውተዋል በክለብ ደረጃ፣ በሀገር ሁለቱም ለፖርቹጋል ብሔራዊ ቡድን እንደሚጫወቱ ይታወቃል። ከአምናው ተመሳሳይ የሆኑ ስብስብ ቢኖረንም ነገር ግን አምና በቂ አልነበርም፣ ዘንድሮ ግን የተለወጠ ነገር አለ ብሏል። ኤሪክ ቴንሃግ ባለፈው ክረምት የዝውውር መስኮት ረጅም ጊዜ ቡድኑን ማገልገል የሚችሉ ተጫዋቾች አስፈርመናል ብለዋል። በዚህ የውድድር ዓመት ማንቸስተር ዩናይትድ በሽግግር ላይ ነው ብለዋል ኤሪክ ቴንሃግ። በድጋሜ ኤሪክ ቴንሃግ ስለ አዲሶቹም ምክትል አሰልጣኞችም ሀሳባቸውን አጋርተዋል። በክለብ ውስጥ በአጭር ጊዜ ጥሩ ነገር አድርገዋል፣ ለቡድኑ መሻሻል ትልቅ አስተዋጽኦም አድርገዋል ብለዋል። ሪዮ ፈርዲናንድ እንደሚታወቀው ሩድ ቫን ኒስተልሮይን በተጫዋችነት ዘመኑ ያውቀው ነበረና ሩድ ቫን ኒስተልሮይ ለማንቸስተር ዩናይትድ ለወጣቱም ልምድ መስጠት የሚችል ተጫዋች ብሏል። ሩድ ቫን ኒስተልሮይ ነበረ ትላንትና በማንቸስተር ዩናይትድ የልምምድ ሰዓት ላይ ተገኝቶ ከበርካቶቹ ጋር ቆይታ አድርጎ የነበረውና ሩድ ቫን ኒስተልሮይ ምስክርነቱን ሰጥቷል። ለሩድ ቫን ኒስተልሮይ ምስክርነቱን ሰጥቷል። ሪዮ ፈርዲናንድ በተለይም አብረው በማንቸስተር ዩናይትድ ተጫውቷል። በእርግጥ ሪዮ ፈርዲናንድ በተከላካይ፣ ሩድ ቫን ኒስተልሮይ በአጥቂ ቢጫወትም ለቡድኑ የነበረውን ቁልፍ ሚና አስታውሶ ለወጣት ተጫዋቾች ልምድ ያካፍላል ብዬ አስባለሁኝ ብሏል። ሩድ ቫን ኒስተልሮይም ወደ ማንቸስተር ዩናይትድ በመመለሴ 100% ትክክለኛ ውሳኔ ነው ብሏል። እንደሚታወቀው አንድ ክለብን እንዲያሰለጥን ድርድር ላይ እንደነበረ ይታወቃል። እንግዲህ ከአሰልጣኝነት ነው ወደ አጥቂ አሰልጣኝነት ወርዶ ወደ ማንቸስተር ዩናይትድ የመጣውና ትክክለኛ ውሳኔ ነበር ብሏል። ወደ ዩናይትድ የመጣሁት በክለብ ውስጥ ያለው ፕሮጀክት አሳማኝ ስለሆነ ነው። እናም ይህን ክለብ ቀድሞ ወደ ነበረበት ገናናነቱ ለመመለስ የተቻለኝን ሁሉ አደርጋለሁ ብሏል። ከዚህ በፊት የአሰልጣኝነት ልምድ ነበረኝ በፒኤስቪ፣ ስለዚህ በዩናይትድ የተጀመረውን ፕሮጀክት ማገዝ እችላለሁ ብሏል። ማንቸስተር ዩናይትድ ፕሮጀክት ትልቅ እንግዲህ አብዮት ወይም ደግሞ ትልቅ ቤተ መጽሐፍ እየገነባም ነው። በዚህ ውስጥም የማንቸስተር ዩናይትድ ታሪኮች ይጻፋሉ። ለዛ ታሪክ የሚመጥን ነገር በማንቸስተር ዩናይትድ እንሰራለን ብሏል። ከኤሪክ ቴን ሃግ ጋር ጋዜጣዊ መግለጫ የሰጠው ኑሳየር ማዝራዊ ደግሞ ሰፋ ያሉ ነጥቦችን አንስቷል። የማንቸስተር ዩናይትድ የመስመር ተጫዋች ኑሳየር ማዝራዊ ክለቡን በአነስተኛ ዝውውር ሂሳብ መቀላቀሉን ጫናዎች እንደቀነሱለት ተናግሯል። ለእኔ ጥሩ ስራ ሆኖልኛል፣ ምክንያቱም ውድ ዋጋ ሲወጣበት ጫናዎች ይጀምራሉ። ለደጋፊዎች ፊርማው አሳማኝ እንዲሆን በሜዳ ላይ የምታደርገው እንቅስቃሴ ነው ከምንም በላይ ብለዋል። ከዩናይትድ እና ከባየር ሙኒክ ትልቁ ማን ነው የሚል ጥያቄ የቀረበለት ተጫዋቹ ለማወዳደር ከሞከረን አንዱን ትልቅ አንዱን ትንሽ ማድረግ አትችልም፣ ነገር ግን በዓለም አቀፍ ደረጃ ዩናይትድ ትልቅ ክለብ ነው ብሏል ኑሳየር ማዝራዊ። ክለቦችን ግን ማነጻጸር በዛን ያክል ደረጃ ተገቢ አይደለም ብሏል። በማንቸስተር ዩናይትድ በኩል በትላንትናው ዕለት ባይንደር፣ ሂተን፣ ኦናና፣ ሃሪሰን፣ ሊንደሎፍ፣ ማዝራዊ፣ ዴሌት፣ ማጓየር፣ ማርቲኔዝ፣ ማላሲያ፣ ዳሎ፣ ኢቫንስ፣ ማውንት እንደዚሁም ፈርናንዴዝ፣ ኤሪክሰን፣ ካሴሚሮ፣ ኡጋርቴ፣ ኮቢ ማይኑ፣ ኮሊየር፣ ሆይሉንድ፣ ራሽፈርድ፣ ዘርኪዝ፣ አማድ ዲያሎ፣ ጋርናቾና አንቶኒ እነኚህ በሙሉ ከጉዳት ነፃ ሆነው ልምምድ ሲያደርጉ ተመልክተናል። ኤሪክ ቴን ሃግ የመጀመሪያ 11ቸው ማን ይሆናል? እንግዲህ ጨዋታው ሊደርስ ሲል የሚወሰን ውሳኔ ነው። ግን በርካታ ምንጮች እንዳረጋገጡት ከሆነ የክሪስታል ፓላሱ ቡድን ላይቀየር ይችላል እያሉ ነው። ዛሬ እንግዲህ ማንቸስተር ዩናይትድ ኦልድትራፎርድ ላይ ነው ከትዌንቴ ጋር የዩሮፓ ሊግ የ2024/25 የመጀመሪያ ጨዋታውን የሚያደርገው በአዲሱ format። ማንቸስተር ዩናይትድ የመጨረሻ አምስት ግን ጨዋታዎች ውስጥ እንግዲህ በትልቁ ሊጠቀስለት የሚችለው አንድ ሪከርድ በመጨረሻዎቹ ሶስት ጨዋታዎች ዩናይትድ ግብ አላስተናገደም። ሳውዝሃምፕተንን 3-0፣ ባርንስሌን 7-0፣ ከክሪስታል ፓላስ ጋር 0-0 ነው የተለያየውና ባለፉት የመጨረሻ ሶስት ጨዋታዎች ላይ ግብ አላስተናገደም። በተቃራኒው የማንቸስተር ዩናይትድ ተጋጣሚ ትዌንቴ እንደዚሁ ግብ ያለማስተናገድ ሪከርድ ያለው ቡድን ነው። ከመጨረሻ ሶስት ጨዋታዎች አንድ ግብ ብቻ ነው የተቆጠረበት። በሁለት ጨዋታ ግብ ያላስተናገደ ቡድን ነው። ዛሬ ለማንቸስተር ዩናይትድ ምናልባት እንደ ትልቅ advantage የሚወሰድለት እዛው እንግሊዝ ማንቸስተር ኦልድትራፎርድ ላይ የሚደረግ ጨዋታ ነው። ከ76 ሺህ በላይ ደጋፊዎች በሚይዘው ኦልድትራፎርድ ጨዋታ የኤሪክ ቴንሃጉ ማንቸስተር ዩናይትድ የጆሴፍ ኦስቲንግን ትዌንቴን ይገጥማል። ማንቸስተር ዩናይትድ ትልቅ ጨዋታ ነው። በምን አይነት መንገድ የመጀመሪያ የዩሮፓ ሊግ ጨዋታቸውን ይወጡታል? የዩናይትድ ደጋፊዎች በሀሳብ መስጫ ሳጥናችን ላይ ምልከታችሁ ልታጋሩ ትችላላችሁ። ዛሬ ሌላ ጨዋታ ያለበት ቡድን ሊቨርፑል ነው። አርኔ ስሎት ኮኦማኒ ኬልደር በቋሚነት ዛሬም ግብ ጠባቂ ሆኖ እንደሚቀጥል አረጋግጠዋል። ያው ዋና ግብ ጠባቂያቸው አሊሰን ቤከር አሁንም ከጉዳት አላገገመም። ቀጣይ ጨዋታ ላይም ስለመገኘቱ አጠራጣሪ ነው። ስለሆነም ዛሬ በዌስትሃም ዩናይትድ ጨዋታ ኮኦማኒ ኬለር ግብ ጠባቂ ሆኖ ይቀጥላል። ደጋፊዎች ብቻ አይደሉም ዋንጫዎችን ማሸነፍ የሚወዱት፣ የክለብ ተጫዋቾችና አሰልጣኝም ዋንጫ ማሸነፍ ይፈልጋሉ። ሁላችንም ዋንጫ ማሸነፍ እንወዳለን፣ ግን ያሁኑ ገና ነው። ምክንያቱም በዚህ የውድድር ዓመት ገና ጥቂት ጨዋታዎችን ያደረግነው። ዋንጫ ማሸነፍ ግን ትፈልጋለህ ወይ ካላችሁን የትኛውንም ዋንጫ ለማሸነፍ ፍላጎት አለን ብለዋል አርኔ ስሎት። አርኔ ስሎት ስለ ክለባቸው የ clean sheet መብዛት ተጠይቀው ምናልባት ያነሱት ነጥብ ትንሽ አነጋጋሪ ነው። አብዛኛው የገጠምናቸው ቡድኖች ከሰንጠረዥ ወገብ በታች ናቸው፣ ወይም ደግሞ የፕሪሚየር ሊጉ የደረጃ ሰንጠረዥ ከወገብ በታች ያሉ ቡድኖች ናቸው። ስለዚህ ምናልባት የ clean sheet ኦቹ መብዛት ከዛ አንጻር ሊሆን ይችላል። ትልቅ ክለቦችን ስንገጥም ቡድኑ ምን አይነት ቅርጽ አለው የሚለውን ለማወቅ more ይረዳናል ብለዋልና አሁን የ clean sheet ኦቹ መብዛት ምናልባትም ከተጋጣሚዎቻችን አንጻር ልንመለከተው ይገባል ብለዋል። ከእሳቸው ጋር ጋዜጣዊ መግለጫ ላይ የነበረው ኮነር ብራድሊ ነው። እኔ ሁልጊዜ በአንፊልድ መብራቶች ስር መጫወት እወዳለሁ። ያ ሁልጊዜም ቢሆን ልዩ አጋጣሚ ነው። አሁን እኔ ከፊታችን ላለው ጨዋታ ዝግጁ ነኝ። በሙሉ ተስፋ ዛሬ ቋሚ ሆኜ መጀመር እችላለሁኝ። አሸናፊነቱንም ለመውሰድ ዝግጁ ነኝ ብሏል። ያው እንደኛ አይነት ተጫዋቾች እድል የሚያገኙበት ጨዋታ ይሆናል ተብሎ ነው የሚጠበቀው። በሊቨርፑል በኩል የመጨረሻ አምስት ጨዋታዎች አንድ ሽንፈት አለው። ከዛ ውጭ አራቱን በድል። ዌስትሃም ዩናይትድ ከመጨረሻ አምስት ጨዋታዎች ሁለት ድል ብቻ ነው ያለው። ሁለት ተሸንፎ አንድ አቻ ወጥቷል። 79 ጊዜ ሊቨርፑል፣ 29 ጊዜ ደግሞ ዌስትሃም ድል ተደራርገዋል። 38 ጊዜ አቻ ወጥቷል። የመጨረሻ አምስት ግንኙነት ሊቨርፑል አራቱን ሲያሸንፍ ለዌስትሃም ትልቁ ውጤታቸው የተለያዩበት ነው። አርኔ ስሎት ቡድን በአንፊልድ ሮድ ስቴዲየም 60 ሺህ ደጋፊ በላይ የዩሊያን ሎፕቴገን ዌስትሃም ዩናይትድን ያስተናግዳል።
በምን አይነት መንገድ ጨዋታው ሊጠናቀቅ ይችላል? ሊቨርፑልውያን ስሜታችሁ ልታጋሩን ትችላላችሁ። በአጠቃላይ ዛሬ በኢትዮጵያ ፕሪሚየር ሊግ ኢትዮጵያ መድን ከአርባ ምንጭ ከተማ፣ ወልቂጤ ከተማ ከኢትዮጵያ ንግድ ባንክ፣ በእንግሊዝ ካራባኦ ካፕ አርሰናል ከቦልተን፣ ሊቨርፑል ከዌስትሃም፣ በኤሮፕ ሊግ ማንቸስተር ዩናይትድ ከትዌንቲ፣ ኒንስ ከሪያል ሶሴዳድ፣ ቦዶ ከፖርቶ፣ በላሊጋ ጄሮና ከሪዮ ቫይካኖ፣ ባርሴሎና ከሄታፌ ይጫወታሉ። ውጤት ለማስታወስ ቼልሲ ባሮን 5-0፣ ማንቸስተር ሲቲ ዋትፎርድን 2-1፣ ሌስተር ሲቲ ዋልሳልን 1-0፣ አስቶን ቪላ በፍጹም ቅጣት ምት አሸንፎ ወደ ቀጣዩ ዙር ማለፉን አረጋግጠናል። በስፔን ላሊጋ ሴቪያ ቫያዶሊድን 2-1፣ ኦሳሱና ከቫሌንሺያ 0-0፣ ሪያል ማድሪድ አላቬስን 3-2፣ በኮፓ ኢታሊያ ሳሱሎ ሊቼን 2-0፣ ካግላሪ ኮሮሞንሴን 1-0፣ ቶሪኖ በሜዳውና በደጋፊው ፊት በኢምፖሊ 2-1 ሲሸነፍ የሴስክ ፋብሬጋስ ቡድን ኮሞ አታላንታን ቤርጋሞ ድረስ ሄዶ ደግሞ 3-2 በሆነ ውጤት አሸንፏል። ውድ ቤተሰቦቻችን፣ ቃል ስፖርት ዩቲዩብ ቻናል ከሀገር ቤት እስከ ባህር ማዶ ለእናንተ ውድ አድማጮቻችን ለዚህ ሰዓት መርጠን ያሰናዳንላችሁ ስፖርታዊ መረጃዎቻችን እነኝን ይመስላሉ። ምሽት በሚኖረን ስፖርታዊ መረጃ ተጨማሪ ስፖርታዊ መረጃዎችን ይዘን እንድንገናኝ የሀሳብ መስጫ ሳጥናችን ላይ ምን ይጨመር ምን ይጎደለ አካቱልን። ከዛም በተጨማሪ አዲስ ከሆናችሁ subscribe አድርጋችሁ የደወል ምልክቷን ተጫኑ። ይህንንም የዜና ቻናል like ሳታደርጉ እንዳትወጡ። ዛሬ ምን እንጠብቅ? በየክለቦቻችሁም ግምቶቻችሁንም ልታጋሩን ትችላላችሁ። ቃል ስፖርት ዩቲዩብ ቻናል ከሀገር ቤት እስከ ባህር ማዶ ለሰዓቱ ያዘጋጀነው መረጃ እዚህ ጋር ስንቋጭ ዛሬ ቀኑ የሳምንቱ ሶስተኛ ቀን ዕለተ ረቡዕ እንገኛለን። መልካም ዕለተ ረቡዕ እንዲሆን ለውድ አድማጮቻችን ተመኝተንላችሁ ሰላም፣ ፍቅር፣ ጤና ከእናንተ ጋር በደህና ቆዩን።